ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። የበርካቶችን ሕይወት በበጎ ስራው የታደገ ግለሰብና ስራዎቹን የተመለከተ ዝግጅት ይኖረናል። የአቤኔዘር Supporting and Development Association ዋና ዳይሬክተር አቶ አርጋው አየለ እንግዳችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ አርጋው ግብዣዬን ተቀብለህ ስለተገኘህ ከዛም በላይ ደግሞ ለሀገሬና ለትውልዱ እያበረከትክ ስላለው አስተዋጽኦ ሁሉ ምስጋና ይድረስህ።
እጅግ አድርጌ አመሰግናለሁ። ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክሽ።
አሜን። እስኪ ከትውልድ አስተዳደግህ እንጀምር። እስኪ ከበጎ አድራጎት ስራዎች ጋር በተያያዘ በዚህ መጠን ለመሰጠት አስተዳደግህ ምናልባት አስተዋጽኦ ይኖረው ይሆን በሚል ነው። እስኪ ትንሽ መለስ ስንበል።
እጅግ አድርጌ አመሰግናለሁ። አስተዳደግ በእርግጥ አለው፣ ሙሉ በሙሉ አይደለም። መሰረቱ የተሰራው ከአስተዳደግ ነው፣ ከቤት ጀምረው ነው። እኔ ተወልጄ ያደግኩት ይርጋለም አካባቢ መስንቾ የሚባል ገጠር ገበሬ ማህበር ውስጥ ነው ተወልጄ ያደግኩት። ቤተሰቦቼ በጣም ሰፊ ልጆች አሉ። ሰፊ ብዙ ነን። ከእናቴና ከአባቴ ተወለድን 8 ነን። ከአባቴ ሌላ ሚስት አለው፣ 6 ልጆች አሉ። 14 ልጆች ሆነን ነው ያደግነው። አባታችንና እናታችን በጣም ሰው ወዳጅ ናቸው። ብዙ ሰው አሳድጓል፣ ብዙ ሰው አስተምሮ ለትልቅ ስራ አብቅቷል። እና ከልጅነት ያው ያየው ያደግኩት ቤተሰቦቼ እነዚህ ዛሬ እኔ organization ፍቃድ ወጥቼ እንደሚሰራው ሳይሆን ፍቃድ ሳይኖራቸው ፍቃድ ሳያወጡ በተፈጥሮ ፍቃድ ብዙ ሰው ሲሰሩ ሲያግዙ፣ የተቸገረውን ሲያግዙ ያየው ነው ያደግኩት እና ያ በውስጥ ነበር። ያው ከዛ በኋላ ያደግኩ ስመጣ ራስን ስችል በትምህርቱም በሃይማኖቱም ታንጬ ባደግኩበት አስተዳደገ ወደዚህ ለመግባት በጣም ትልቅ ችግር አልፈጠርብኝም። በቀላሉ ውስጥ መግባቱ ከባድ ቢሆንም ነገር ግን ለመግባት ብዙ ዋጋ አላስከፈለኝም። በፈቃደኝነትና በፍላጎት ገባው። ያው ዝርዝሩን በኋላ እናወራለን። አስተዳደጌ ጠቅሞኛል።
ለመሰል እንደሱ የጠየቅኩህ አንዳንድ ጊዜ ያው አስተዳደግ ለጥሩም ሆነ ለመጥፎ አሁን ላለንበት ስብዕናችን ምክንያት ይሆንና ስታይ አሻግረህ ስታይ በትንንሽ እድሜያቸው ውስጥ ወላጆች የዘሩት ምንድን ነው የሚለውን ትልልቅ ሰዎች ውስጥ ታያለህ። አንዳንዴ ደግሞ ከዛ ውጭ በሆነ መንገድ መጥፎ የሚባል ማስተዳደግ ሰዎች አድገው በሞራልም የወደቁ ሰዎችን ማሳድገዋቸው ደግሞ ቆም ብለው ካደጉ በኋላ በማሰብ በተለያየ አይነት መንገድ ደግሞ የተለየ መልካም ስብዕናም ደግሞ ሲጎናጸፉ እናያለን። እና ምናልባት የአርጋው የቱ ጋር ይሆን የጀመረው የሚለውን ለማየት ነው። እንደው የምንነጋገርበት ነገር ስለምንድን ነው የሚለውን በመጠኑም ቢሆን ለአድማጮቻችን ጥቆማ ሰጥቶ ወደ ዝርዝሩ ለመግባት እስኪ ስለ አቤኔዘር Supporting and Development Association መቼ እንደተጀመረ፣ ምን እየሰራ እንደሆነ ጥቂት እንባባል።
እሺ፣ እጅግ አድርጌ አመሰግናለሁ። አቤኔዘር Supporting and Development Association የተመሰረተው በፈረንጆቹ 2006 ነው። ስሙ ከስራው በኋላ ነው ስም የሚወጣለት። መጀመሪያ ኢትዮጵያ ይርጋለም አካባቢ ተወልጄ አደግኩ። ትንሽ ዘርዘር ላድርግና ሐዋሳ አካባቢ ኖርኩኝ። እዛ ሲኖር በነበርኩ ጊዜ ኢትዮጵያ ከኤርትራ ጋር የነበረው ጦርነት ብዙ ሰው ይሄድ ነበር፣ ይዋጋ ነበር። ከቤትም ሁለት ሰው ሄዶ ተዋግቶ የቆሰለ ወንድሞች አሉኝ። በኋላ ደርግ ከፈረሰ በኋላ ወደ ሀገር የተመለሱ ቁስላቸውን ይዘው ከስራም የተባረሩ ሰዎች ነበሩና ከኤርትራ ጦርነት ጊዜም ደግሞ ድራፍት ወጣቱ ይሄድ ነበር። እነዛ ነገሮች ልጆች ወንድሞች ላይ የነበረው ጠባሳ አገሪቷ ተስፋ እንደሌላት ነገር አየው። ከዛ እንደምንም አድርጌ ስራ እየሰራሁ ከነበርኩበት ወደ አውሮፓ መሄድ አለብኝ ብዬ በስደት ስደቱ መሆኑን ያወቅኩት እዛ ከደረስኩ በኋላ ነው። እኔ ገንዘብ አውጥቼ ከኢትዮጵያ ወደ ዩክሬን አንድ ማውቀው ሰው ነበረና እሱ ጋር ሄድኩኝ። ከዛ እኔ ለንደን ሄዳለሁ ብዬ ነበር አወጣጤ። ዩክሬን ከደረስኩ በኋላ ቪዛ ማግኘት አልተቻለም። ከዛ በህገወጥ መንገድ ከዩኬ ወደ ሃንጋሪ ሄድኩኝ። ሃንጋሪ በቪዛ ነበረ፣ ቪዛ አልነበረም የሄድኩት፣ በህገወጥ መንገድ ነበር የሄድኩት።
እና አስቸጋሪ ጉዞ ነበር face ያደረግኩት። በጣም መራራ ህይወት እስከ ማጣት ድረስ የሚያደርስ ችግሮች አጋጥሞኛል። ከዛ ሃንጋሪ refugee ገባው። እዛ ነው ሁሉ ነገር ታሪክ የተቀየረው። Refugee በነበርኩ ጊዜ ከብዙ ሚሽነሪዎች ከተለያዩ ሀገር ከዚህም ሀገር የመጡ ሰዎች ነበሩና እዛ የመጡ ተስፋ ቆርጠው በጣም ተበሳጭተው በጦርነትም በተለያየ ምክንያት የሚመጡ ብዙ ሰዎች ነበሩና እነሱ counseling ም ወንጌልም ያስተማሩ ሰዎች የሚያጽናኑ ሰዎች ነበሩና ያው እዛ ስትኖሪ ብዙ የምታደርገውም ነገር ስላልነበረ እኔ እማር ነበር፣ መጽሐፍ ቅዱስ የምናወር ነበር። አሜሪካኖቹም ስለነበሩ ቋንቋቸውንም ለመማር ስለፈለግኩ በየቀኑ እዛ ፕሮግራሙ ጋር ይገኝ ነበር እና ሁለቱንም ነው ያገኘሁት እዛ። ቋንቋውንም ተማርኩኝ። ያው ኢትዮጵያኖች ይማራሉ መናገር አይችሉም እና መናገሩንም መግባባቱንም በደንብ ቻልኩኝ። መጽሐፍ ቅዱስንም ተማርኩ። ያንን መማሬ ደግሞ ዛሬ ለደረስኩበት ያደረሰኝ ያንን ትምህርት መማር እና ከዛ በኋላ ወደ theology college ገባው። እዛው ሃንጋሪ የአሜሪካኖቹ ኮሌጅ ነበር እና Bible college እዛ ቆየው 3 አመት። ከተመረኩ በኋላ እዛው ኮሌጅ ውስጥ ልትማር የመጣች ከዚህ ሀገር የመጣች እንደ አሜሪካዊት ልጅ ነበረች እና ከእሷ ጋር ተግባባን። በሁሉ ነገር ነው የተግባባነው። በፍቅርም ተግባባን፣ በ vision ም ተግባባን። ስንግባባ በቃ ወደ ኢትዮጵያ ለመሄድ ነበረ ውስጣችን ላይ የነበረው። እነዛ ነገሮች በልጅነት እየተመኘው እየፈለግኩ እንስሳም ሆኜ እዚህ አሜሪካና ወይም አውሮፓ ሆኜ በተወለድኩ እያልኩ ነበርኩ። ያን ህይወት ካገኘው በኋላ ህይወት ከተቀየረ በኋላ ትርጉም ያለው ህይወት መኖር አለብኝ ብዬ አሰብኩ። ከዛ ከባለቤቴ ጋር እዛ ሃንጋሪ ተግባባን። የ civil marriage ኡን እዛው ተጋባን ሃንጋሪ ላይ ለቪዛ ብቻ የሚሆነውን ያህል እና ከዛ ተጋባን። በሳምንቱ ወደዚህ መጣን ወደ አሜሪካ መስከረም 2006 በፈረንጆቹ ወደዚህ መጣን። ከዛ ከ4 ወር በኋላ እዚህ ተጋባንና ቀጥታ ወደ ኢትዮጵያ እንሄድ ነው። ከዛ ስንሄድ ኢትዮጵያ ላይ በጣም ከባድ ነበር። በእኛ ሀገር በፖለቲካው በጣም ውስብስብ በነበረበት ጊዜ ነበር። 97 ምርጫ ጊዜ ነበር ሄድ ነው እና አስቸጋሪ ነበር። እሷም አሜሪካዊ ወይም ነጭ ከመሆኗ ጋር ተያይዞ በዛን ጊዜ የነበረው ከፖለቲካ ጋር ተያይዞ አሜሪካና ኢትዮጵያ የነበረው የምርጫው ሁኔታ ከባድ ያደርግ ነበር እና እዛ አዲስ አበባ ስንመጣ ከባስ ወደ ባስ ወይም ከታክሲ ወደ ታክሲ ሰዎች እያሳደዱን እንሄድ ነበር እና ያንን ሁሉ መከራ አልፈን ኑሯችን ወደ ሐዋሳ አካባቢ።
ለምን በመንግስት በኩል እንደ ስለላ ምናምን ታስቦ ነው? ከምን የመጣ ማለት ነው?
የዛን ጊዜ የነበረውን የመንግስት የፖለቲካ ማነው ምርጫውን አሜሪካ ኤምባሲ ደግፎት ነበር። ምርጫው አስቸጋሪ ነበር እና አሜሪካ መንግስት ምርጫው ትክክል ነው ብሎ ተናግሮ ነበር እና ያ ያው ይታወቃል የዛን ጊዜ የነበረው ምርጫው ምን ያህል እንዴት እንደነበረና። ከዛ
ስለዚህ ከሌላው ሰው ነው፣ አይ ከመንግስት ወገን ነው ወይስ ከሌላው
አይደለም፣ ከመንግስት ወገን አይደለም፣ ከተቃዋሚው aggressive ነበረ በተለይ አሜሪካኖቹ ላይ እና ከባድ ነበር። ስለዚህ ወደ ሐዋሳ ተሸሸግን። ሐዋሳ አካባቢ ትንሽ የምናውቃቸውም ሰዎች ስለነበሩ ከለላ ይሰጡን ነበር እና ያን ሁሉ አልፈን ነው ድርጅቱን ለማቋቋም የቻልነው እና አቤኔዘር ያልንበትም ምክንያት እሱ ነው። ከስደት አልፈን እስራኤላውያኖች እንዳሉት ያው መጽሐፈ ሳሙኤል ላይ 7:12 ላይ አቤኔዘር ያሉት እግዚአብሔር እስከዚህ ድረስ ረድቶናል፣ ከዚህ በኋላም ይረዳናል የሚል እሳቤ ነበር እና እንደዛ ብለን ነው ያንን ፍቃድ ያወጣነው እና ስራ የጀመርነው።
በዋናነት የሚሰራው ከህፃናት ጋር የተያያዘ ነው አይደል? እስኪ ስለሱም ትንሽ።
ከህፃናት ጋር የተያያዘ ነው። ሌሎች ስራዎችን እንሰራለን። ትምህርት ቤት ምገባም ሰርተናል። የተፈናቀሉትን መመለስ አለ። ህፃናት ጋር የተያያዘው ስራ በጣም ውስብስብ ነው። አንድ አይነት አይደለም። የሚጣሉ ህፃናቶች አሉ። ቤተሰብ ያጣ አለ። በበሽታ በጣም የሚሰቃዩ ህፃናቶች ቤተሰብ ከመሸከም ካለመቻል የተነሳ የሚጥሏቸውም ህፃናቶች አሉ። ከዚህ ከጎጂ ልማዳዊ ድርጊት ጋር ተያይዞም የሚጠቁ ህፃናቶች አሉ እና ያንን ሁሉ ያጠቃልላል።
እስኪ ትንሽ አይተን እንመለስ።
Amanuel came to us in 2011.
Look for his mother, and we brought her here so that she can take care of him.
And she went back saying that, "Okay, I'll be back. I wanted to take care of something back home in Hamer," and then she didn't come.
Manu has not seen his mom in 2 years.
2 years. As you see, he doesn't know, he can't even remember her. He's not like he's acting like
It's very encouraging that she loves him. But it's also confusing, obviously, for us too, because we tried calling and everything, and she didn't show up, but we didn't know that she was coming today. If we had known, we could have told her, just lay low for a while and let him warm up to you. Instead, she went right up to him, and I think that's why he's in this comatose state a little bit.
የሚገርም ነው እንግዲህ የተለያዩ story ዎች አሉና ይህንን እየተመለከትኩኝ ነበረ። ከ2 ዓመት በኋላ ድንገት ስትመጣ ትታው ሄዳ እናቱ እንደዚህ እና በጣም ብዙ ታሪኮች ያው በየቀኑ የሚገጥሙ ነው እና እንደው ምን ይመስላሉ አሁን ከዚህኛው ካሳየሁት ታሪክ ጀምረህ የሚገጥሟችሁ፣ የምታገኟቸው ልጆች ወደ ማዕከሉ የሚገቡት እንደምን ያሉ ናቸው የሚለውን እስኪ ትንሽ።
እቺ እናት አሁን በአጋጣሚ በህይወት የለችም። ልጁ እዛ ደቡብ ኦሞ ሀመር አካባቢ ሚንጌ ነው ህፃኑ። ከ normal ጋብቻ ውጭ የተወለደ ህፃን ነው እና ከዚህ የተነሳ ማንም የሚወስደው፣ የሚቀበለው፣ የሚረከበውም የለም። እቺ ሴትዮ ጎዳና ላይ
ሚንጊ ሲባል እኔ ድሮ እንትኑን ብቻ የትኛው ነው የማይጠበቀው አይነት ጥርስ ሲወጣ የሚጣሉትን ነበረ የማውቀው። ይሄ ጎጂ ልማድ ከሱ ውጪ የሆነ ሚንጊ ይባላል ማለት ነው።
ብዙ ምክንያቶች አሉ አንድን ህፃን ሚንጊ የሚያደርገው። ከነዛ አንዱ አንድ ህፃን ተወልዶ ጥርስ ከላይ ቀድሞ ከበቀለ ሚንጊ ነው የሚሆነው። መንታም ከተወለደ ሚንጊ ነው። ከጋብቻ ውጭ አንድ ሰው ሲያገባ ከብት ሳይዘል ከወለደ የሚወለዱ ህፃናቶች ሚንጊ ናቸው። ባህላዊ traditional የሆኑ ስርዓቶች አሉ፣ ደንብ የሚባሉ አሉና ያንን ሳያደርጉ የሚወልዱ ህፃናቶች በሙሉ ሚንጊ ነው የሚሆኑት።
ሚንጊ ተብለው ይጣላሉ ማለት ነው። ይሄ ለመጀመሪያ ጊዜ የሚሰሙም ስለሚኖሩ ትንሽ ግልጽ እያደረግንላቸው ብዬ ነው።
ሚንጊ ማለት በቃ outcasted ነው፣ ይገደላል። እዛ አካባቢ መዓት ያመጣል ተብሎ ድርቅ ይመጣል ወይ በሽታ ይመጣል እንስሳት ላይ ወይ ጎርፍ ይመጣል። እነሱ ህፃናቶች ካሉ እዛ አካባቢ bad luck ነው፣ መጥፎ እንትን አለ ያመጣሉ ተብሎ ስለሚባል ይወገዳሉ።
መጥፎ
ከነዛ አንዱ ነው ይሄ ህፃን። እቺ እናት ማሳደግ ያልቻለች ሚንጌ ስለወለደች ብቻዋ ነች። ከገጠር ሸሽታ ወጥታ ከተማ ዲመካ አካባቢ ነበር ትኖር የነበረው እና እንደዚህ አይነት ህፃናቶች የሚይዙ የሚወልዱ ከቻሉ ያስወግዳሉ፣ ካልቻሉ ሸሽተው ለማሳደግ ይሞክራሉ።
ለማሳደግ።
አዎ፣ በዛ አካባቢ ደግሞ ስራ ላይኖራቸው ይችላል። ላይኖራቸውም ሸሽተው እንደሌላ አካባቢ ልጄን እንደምንም ብዬ አሳድጋለሁ ብሎ መኖር አይችሉም። ምክንያቱም አርብቶ አደር ናቸው፣ የተማሩ አይደሉም። ሌላ culture፣ ሌላ ህይወት የለመዱ ስላይደሉ የሚቀላቸው ህፃኑን አስወግደው ለብቻቸው ኑሮ መኖር መምረጥ ነው የሚፈልጉት እና የሚጣሉ ህፃናቶች ብዙ ናቸው። እርግጥ።
የሚገርም ነው። በጣም የሚያሳዝን ነው። አንዳንድ ጊዜ የምንሰማቸው፣ የምናያቸው፣ የምንነጋገርባቸው ጉዳዮች የተወሰነ የህብረተሰብ ክፍል ላይ ብቻ የሚያተኩሩ ናቸው። ኢትዮጵያ እንልና ግን እንደዚህም አይነት ኢትዮጵያ ውስጥ ማህበረሰብ አለ፣ እንደዚህም አይነት ባህል አለ፣ ሰዎች በእንዲህም አይነት ሁኔታ ይኖራሉ የሚለውን ነገር እንረሳዋለን እና በጣም በጣም
ብዙ አይነት አለ እዛ አካባቢ፣ በተለይ ደቡብ ኦሞ አካባቢ marginalized የሆኑ ማህበረሰቦች ብዙ አሉ። በእጅ መንካት ራሱ የማይፈለጉ ማህበረሰብ ክፍሎች አሉ። ለምሳሌ ማንጃ የሚባሉ በጣም የተገፉ ናቸው። ከዛ የተነሳ የተማሩም ብዙ ሰው ስለሌላቸው ለእነሱ voice የሚሆን የለም። በእርግጥ ማህበረሰቡ ቁጥራቸው ብዙ ቦታ ተበታትነው ነው ያሉት እና የተማሩ ሰው የወጣላቸው ስለእነሱ የሚያወራ ሰው ስለሌለ ማንነታቸው በጣም ተደብቆ በጣም ተገፍተው የሚኖሩ ማህበረሰቦች ናቸው። እነሱንም ልጆች አምጥተን እናስተምራለን። ሌላው ባጫ የሚባል ማህበረሰብ አለ። ያ ማህበረሰብ አንድም የተማረ ሰው እነሱም የላቸውም። እንደውም ብሔረሰባቸው እየጠፋ፣ ቋንቋቸውም እየጠፋ፣ ማንነታቸውም እየጠፋ፣ ለነሱ የሚጮህላቸው ስለሌለ እየጠፉ ያሉ ማህበረሰብ ክፍሎች ናቸው እና የእነሱን ልጆች እናወጣለን፣ እናስተምራለን። ድምፅ ይሆናሉ፣ voice ይሆናሉ ለዛ ማህበረሰብ ብለን እና እስካሁን ድረስ በዚህኛው ክፍለ ዘመን አሁን ባለንበት ሰዓት ምንም ያልተማሩ፣ በጣም ተረግጦ ወይንም ከማህበረሰቡ በታች ሆኖ የሚኖሩ ማህበረሰብ ክፍሎች በጣም ብዙ አሉ እና የእነሱ ድምፅ ለመሆን ነው በሌላ በኩል እየሰራን ያለ ነው።
በጣም ትልቅ ስራ ነው እየሰራችሁ ያላችሁት እና አንዳንድ ቪዲዮዎችን ሳይ ጽሁፎችንም ሳነብ ነበረ ስለምትሰሩት እና ትልቅ ስራ ነው። ብዙም ደግሞ ትኩረት ሲደረግበት ስንነጋገርበት የማናያቸውን አይነት ነገሮች ላይ ነው ያተኮራችሁት እና ገንዘብ የሚጠይቅ፣ ብዙ ትብብር የሚጠይቅ፣ ብዙ የሰዎችን እገዛ የሚጠይቅ ነገር ነው። አንድ ሁለት ሰው አይደለም፣ በጣም ብዙ ልጆችን ነው እያሳደጋችሁ ያላችሁት። ለመስራት የምትሞክሩት ነገር ሌላም አይነት የምትሰራውን ስራ በኋላ እመጣበታለሁ እና እንዴት ነው የተቻለው የሚለው እሱን ደግሞ።
ያ እንግዲህ የተቻለው በገንዘብ አይደለም የተቻለው፣ በሌላ በእውቀትም አይደለም የተቻለው። ይሄ ስራ ልብን ይጠይቃል፣ ራስን መስጠትን ይጠይቃል፣ ለሌላ ሰው መኖርን ይጠይቃል። የራስን መልካም ነገሮችን በሙሉ እርግፍ አድርጎ እስቲ ለሌላ ሰው ልኖር የሚል ልብ ይጠይቃል። ይሄ ደግሞ የሚሆነው overnight የሚሆን ነገር አይደለም። በጊዜ ብዛት የሚመጣ ነው። እዛ ከምናሳልፈው ጊዜ ጋር ተያይዞ እኛ አሁን ልጆቻችን እዛው ተወልደው እዛው ነው እያደጉ ያሉት። ከነዚህ ልጆች ጋር ነው የሚያድጉት። HIV positive የሆኑ ልጆች አሉ። ከነሱ ጋር ሲላፉ ሲጫወቱ ነው ልጆቻችን የወለድናቸው። ያ ልጆቻችን ስንል እነዛም ልጆቻችን ናቸው እና ከነዛ ጋር እንዲውሉ መፍቀድ። Special need ያለባቸው ህጻናቶች በጣም አሉ። ከመሬት መነሳት የማይችሉ፣ 10፣ 12፣ 13 ዓመት ሆኗቸው መብላት የማይችሉ፣ በቃ ምላሳቸውን ማዘዝ የማይችሉ፣ ይህንን ምግብ ቀይሩልኝ፣ ይህንን ስጡኝ ማለት የማይችሉ ህጻናቶች አሉ። ልጆቻችን እነዛን take care ሲያደርጉ ነው የሚውሉት። እኛም ይህንን take care ስናደርግ ነው የምንውለው እና ይህንን ስራ ለመስራት እንግዲህ የትኛውን ብር compensate ማድረግም encourage ም አደርግም takes heart፣ ልብን ይፈልጋል እና እነዚህ ነው ያው ራስን መስጠት ማለት ይሄ ነው። ልጆቻችን እዛው ተወልደው እዛው ነው ያደጉ ያሉት። እንግዲህ የትኛውም ሰው የተሻለ ስራ ይፈልጋል፣ የተሻለ income ይፈልጋል፣ የተሻለ ቦታ መድረስ ይፈልጋል። ይሄ natural ነው እና ያንን አለመፈለግ ደግሞ ሌላ ነው። ያገኘውንም ሰው ጥሎ ሄዶ እዛ ልጆቻችን አሁን ከአብራካችን የወጡ አምስት ልጆች ናቸው። እነዚያ ልጆች እዛው ነው home school ነው የምናስተምረው። አምስት ልጅ home school እያስተማሩ ከ120 ልጆች በላይ እዛው ተቋም ውስጥ እያሳደጉ እያኖሩ፣ በተለያየ ችግር ያለባቸው፣ ባህሪ ችግር ያለባቸው፣ በሽታ ችግር ያለባቸው፣ አመለካከት ችግር ያለባቸው ከእነሱ ጋር የታገሉ ማኖር መቻል በጣም ቀላል አይደለም። በጣም ብዙ ነገር cost ያደርጋል። ህይወትንም cost ያደርጋል፣ ምቾትን cost ያደርጋል፣ emotion ን cost ያደርጋል፣ finally ገንዘብንም cost ያደርጋል እና ይሄ ቀላል ስራ አይደለም። ሰው እንደው በሰውነት ብቻ የሚሰራ ስራ አይደለም። ሰው በሰው በመሆኑ ብቻ እንደዚህ አይነት ስራ ይሰራል ብዬ እኔ አላስብም። ቀላል አይደለም። እግዚአብሔር ካልረዳ በስተቀር ማድረግ የሚቻሉ ነገሮች አይደሉም እና ያው ፈጣሪ ስላገዘን ነው ብዬ ነው የማስበው።
እሺ፣ አሁንም እስኪ አንድ ከቪዲዮ ለአድማጮቻችን ልጋብዝና ስለ እሱም ትንሽ ትለናለህ።
Tomorrow I join my family, my friends, my sisters traditionally. So I am happy. They say just I am Mingi. You have two chances. One is just they killing that baby, and the second chance is just you have to be separate from the tribe. So I get that chance, just they separated me on the town.
Act like servant but without any payment. So life at that time, the life is not easy for me. At that time I am alone.
Because it was his Mingi outcasted, now he's re-entering his community and society. He paved the way for me even to take these children.
እሱም ሚንጊ ተብሎ የተጣለ እንደነበረ ነው። እና እንግዲህ chance እንደ እድል ነው የቆጠረው፣ አንድም መገደል ሌላም ደግሞ ተጥሎ መኖርን። እና እስኪ ስለሱም ትንሽ በለን።
የእሱ ህይወት በጣም ትልቅ መጽሐፍ የሚወጣው ህይወት ነው ያለው ወይንም የነበረው ምንጊ ነው። እሱ ምንጊ የሆነበት ምክንያት እንደውም እሱ ትንሽ ልጅ እያለ ቤተሰቦቹ በ traditionally ሁሉንም ነገር አሟልተው ነው የወለዱት እና ፍየል ጥበቃ ሄዶ ትንሽ ልጅ እያለ፣ ቅድም ያልጠቀስኩት ነገር ነው፣ አንድ ምንጊ የሚያደርገው ነገር፣ ትንሽ ልጅ እያለ የፊት ጥርሱ ተሰበረ ወድቆ፣ ያም ምንጊ ያደርገዋል። ወድቆ አንድ ህፃን ልጅ ከፊት ለፊቱ ያለው ጥርስ ከተሰበረ ምንጊ ይሆናል። በዛ ምክንያት ይሄ ልጅ ሊጣል ሆነ። አባቱ ከዛ አካባቢ ወሰደውና ለአንድ ሰው ሰጠው። አጋጣሚ ሰውየው አስተማሪ ነበርና ልጁን ከዛ አካባቢ ወስዶ ሌላ ቦታ አስተማረው። ልጁ አደገ፣ ተምሮ ራሱን ቻለ። ከዛ እዛ አካባቢ የእሱን ያህል የተማረ ሰው ስላልነበረ እሱ በ TTI graduate አድርጎ እዛ አካባቢ ሄደው ለመኖር አስቸጋሪ ነበር። ምክንያቱም ምንጊ ነው። ተመልሶ ወደዛ ማህበረሰብ ተመልሶ ያንን ስርዓት አሟልቶ ለመኖር፣ ሰው ለመሆን መሟላት ያለበት ነገሮችን ማሟላት መቻል አለበት።
ቀላቀል።
ያንን ስላላደረገ ማህበረሰቡ reject አደረገው። ከዛ አካባቢ እንደገና ሸሸና ሄዶ ዲግሪ ተምሮ ተመልሶ ሲመጣ የወረዳ አስተዳዳሪ ተደረገ። እዛ ሀመር ወረዳ ማለት ነው። አሁን ወረዳ አስተዳዳሪ ሲደረግ ሰዎቹ አሁንም አልተቀበሉትም። ብቸኛ የተማረ ሰው ነው፣ ወረዳ አስተዳዳሪ ነው፣ ውሻ ብሎ ነው የሚጠሩት፣ ሰው አይደለም ብሎ ነው የሚጠሩት። ይሄ ልጅ ግን በጣም ዘመናዊ ነው፣ እንዳየሽው ቋንቋ ያውቃል፣ እውቀት አለው፣ በጣም ዘመናዊ ሰው ነው። እና መጨረሻ ላይ identity crisis አጋጠመው። ሐዋሳ መጥቶ፣ አዲስ አበባ መጥቶ ሌላ ቦታ ስራ ተቀጥሮ መስራት ይችላል። በጣም አቅም ያለው ሰው ነው። ስለዚህ ብዙ ሰው ይወደዋል። በጣም ተወዳጅ ሰው ነው። ለእኔ በጣም የቅርብ ጓደኛ ነው። ነገሩ እዛ ሄጄ ለመስራት ያልከፈለው ዋጋ አልነበረም። ምክንያቱም sensitive topic ም ስለሆነ፣ እንደ ሀገርም የሚፈለግ መስማት የሚፈለግ ነገርም ስላይደለ ምናልባት detail ኡን በኋላ አወራለሁ ስለዛ። እና ማንነቴ አሁን እኔ ማን ነኝ? እኔ እነሱ አማራ ብሎ የሚጠሩት ሀመር ያልሆነው ሰው በሙሉ አማራ ነው የሚሉት። እኔ ወይ አማራ አይደለሁም ወይ ሀመር አይደለሁም። ማንነት identity ን አጥቻለሁ እና ወደ ማህበረሰብ መመለስ አለብኝ አለ። ስለዚህ ተነጋገርን። ምን መሆን ትፈልግሃል አለ። እኔ ራስን መሆን ፈልጋለሁ። ራስን ማለት ማን ነህ? እኔ ሀመር ነኝ። ስለዚህ ሀመር ተቀባይነት እንዲኖረኝ በዛ ስርዓቱን አሟልቼ ያንን ማህበረሰብ መምሰል አለብኝ። ያንን ለማድረግ ይሄ የለበስኩትን ጂንስ አውልቄ እነሱ የሚለብሱትን ልብስ ለብሼ ስርዓቱን ማሟላት አለብኝ አለ። እዛ ጋር ያየሽው ለከብት ዝላይ ለእሱ የተዘጋጀ ፕሮግራም ነበር እና ከብት ዘሎ በስርዓት ደንብ ነው የሚሉት እነሱ። ያንን ደንብ አሟልቶ ነው የዛ ማህበረሰብ ተቀብሎት እንደ ልጃቸው አድርጎ ተቀብሎት እሱ አሁን እዛ አካባቢ አስተዳዳሪም ነው። የተለያየ ዘርፍ ላይ ክልል ላይም ዞን ላይም ብዙ ስራ እየሰራ ያለ ሰው ነው። እና እኔ ጋር ያሉ ልጆችን በሙሉ እንዳመጣ መንገድ የከፈተልኝ ህመሙም ስለሚያውቅ ብዙ ቢሮክራሲዎችን አሳልፈው ነው ልጆችን አምጥቶ እኔ ጋር እንዲያድጉና እንዲማሩ ያደረገው።
የሚገርም ነው። የሚገርም ታሪክ ነው። ለምንድን ነው ትንሽ ጠቀስ ያረከው ነበር። እኔም የሚገርመኝ ነገር ለምንድን ነው መነጋገሪያ እንዲሆን የማይፈለገው እንደዚህ አይነት ነገር የሚለው?
ያው እንደ ሀገር አሳፋሪ ነገር ነው። እንደዚህ አይነት ነገር እስከዛሬም አለ ወይ እዛ ማህበረሰብ ሲባል መንግስት አለ ብሎ ለማመን በጣም ለመንግስት አስቸጋሪ ነው። ስለዚህ በዛ ሰዓት ይህንን የግድያውን ስርዓት አጥፍተናል፣ ዜሮ አድርገናል፣ በቃ ታሪክ አድርገናል ብሎ የተባለበት ሰዓት ነበር።
አሁን አይደለም እዛና አሁንም ዜሮ አልሆነም። እንደዚህ አይነት ነገሮች ስለሚደረጉ ሚዲያ ላይ ወጥቶ እንትን ብል አንደኛ ክልሉንም ሀገሪቷንም ትንሽ ወደኋላ ናት ያሰኛል ተብሎ ስለሚባል፣ ያው politicize ስለተደረገ በዛን ሰዓት እኔ እነዛን ልጆች ለማምጣት ሙከራ ባደረግኩበት ሰዓት ላይ ብዙ challenge ኦች ገጥመውኝ ነበር። እስክታሰር ድረስ ተፈልጌ ሁሉ ነበር እና ብዙ challenge
የገጽታ ግንባታ ጉዳይ ማለት ነው።
ከገጽታ ግንባታ በቃ ስም ማጥፋት ይሆናል። ይሄ መራገብ የለበትም፣ ይሄ መታወቅ የለበትም፣ በሌላ ማህበረሰብ መታወቅ የለበትም ተብሎ ስለሚባል።
አዎ፣ እሱ አንደኛው ነገር የእኛና የእናንተ ፖለቲካም እዚህ ውስጥ ይኖርበታል። የሁሉም ዘውግ ለማሳየት የሚሞክረው በተለይ የፖለቲከኞቹ የእኛ በጣም የተለየ ነው፣ ምርጥ ነው፣ ከጎጂ ባህልም ከምንም የጸዳ ነው አይነት ፉክክርም አለና ወደኋላ ስንሄድ እንግዲህ ሁሉም ጋር ያሉ ጎጂ የሚባሉ ልማዶች አሉ።
ያ።
በተለያየ ጊዜ ከዛ ቅድም እንደጠቀስከው አይነት የትምህርቱ ሁኔታ ያገኘ ማህበረሰብ ቀድሞ የሚወጣበት፣ ሌላኛው ዘግየት የሚልበት እንደዚህ ነገር ነው ሊሆን የሚችለው እንጂ በሰውነት ምናምን ከተኬደ ያው ሁሉም እኩል ነው።
ያ።
ግን ይሄንን የትምህርቱን ነገር መሰረተ ልማት የማስፋፋቱ እንደዚህ አይነቶቹ ነገሮችን በመጨመር ነው መለወጥ የሚቻለው እና እሱን ግን የመደበቅ እንዲህ እንዲህ አይነት ነገሮች በሌላም ጉዳይ ላይ ስለምናይ የኛ ብለን ስናስበው ግን እንዲህ አይሰማንም። ሁሉም የኛ ነው።
እውነት ነው።
እሱን እያሰብክ እንደሆነ አስባለሁኝ፣ ይገባኛልም የተለያዩ ስራዎችን ቃለ መጠይቆችንም ሳይ፣ ምክንያቱም ከተለያየ ዘውግ የተውጣጡ ኢትዮጵያውያን ናቸው እዛ ውስጥ ያሉት እና እሱ በራሱ አንድ ትልቅ ነገር ነው ብዬ አስባለሁኝ እና እሱንም እስኪ ትንሽ።
እውነት ነው። ያ። አዎ፣ እኔ አሁን ማንንም blame ለማድረግ አይደለም። ለየትኛውም አካባቢ ለውጥ ያመጣው ትምህርት ነው። በመማራችን ነው አሁን ብዙ ነገሮችን እየተወን ወደ ዓለምም እየወጣን እየገባን ዓለም የደረሰበት መድረስ የቻልነው በመማራችን ነው፣ ትምህርት ነው። እና ያ ማህበረሰብ ትንሽ ወደኋላ የመለሰው እኔ እዛ አካባቢ ብዙ ጊዜ ከመቆየትም ጋር ተያይዘው ያየሁት ነገር ትምህርትንና ሃይማኖትን ይቃወማሉ። ትምህርትና ሃይማኖት እዛ አካባቢ ከደረሰ ያለው ባህላዊ እሴቶቻቸውን በተለይ ከጎጂ ባህል ጋር ተያይዞ ያሉ ነገሮችን እየተዉ እየተዉ ስለሚመጡ ለረጅም ዓመታት ትምህርትንና ሃይማኖትን በተለይ የክርስትና ሃይማኖትን እየተቃወሙ ነው የቆዩት። እና ያው central government አቅዶ አልሞ ያንን ማህበረሰብ ሊደርስ የሚችልበትን ፕሮግራሞች ቀርጾ ማውጣት፣ ማስተማር፣ ማሳደግ አለባቸው። እንደኛ አይነት በጎ አድራጎት ድርጅቶችም marginalized የሆኑ ማህበረሰብ በጣም ብዙ ቦታ አለ፣ ሁሉም ጋር አለ፣ ቅድም እንደጠቀሽው እና ያንን ማህበረሰብ ትኩረት አድርገው መስራት አለበት። አገር እንዳደግ ማደግ የሚችለው እነዛንም እኩል ይዘን ስንወጣ ነው የሚል ነገር ነው ያለን። እና የመንግስትን ክፍተት ደግሞ ለመሸፈን ነው እንደኛ አይነት ተቋማት የተቋቋሙት እና እነዚህን ፈልገው እንደዚህ አይነት ማህበረሰቦችን ማሳደግ፣ ማስተማር፣ መለወጥ አለበት ብዬ ነው የማምነው።
እስኪ አሁን ደግሞ ወደ ቤተሰብ እንመለስና ቅድም ነግረህን ነበር ስለ ባለቤትህ። እንዲህ አይነት ስራዎች ሲሰሩ እንግዲህ ራዕይን የሚጋራ አጋር ሲሆን ነው የሚቀለው እና ባለቤትህ ደግሞ የእሷም ራዕይ ጭምር ነው፣ አንተን የማገዝ ጉዳይ ብቻ ሳይሆን እንደገባኝ እና ያ ደግሞ የበለጠ ያቀለዋል አይደለ?
እውነት ነው። ያ።
እስኪ ስለ እሷ ስለ ልጆችህም ደግሞ ቅድም አብረው ከምታሳድጓቸው ልጆች ጋራ እንዳደጉ ነግረህናል እና ያው በስክሪኑ ላይ ቤተሰቡ ይታያል እንግዲህ እስኪ ንገረን ትንሽ።
አሁን እረፍት መተን አሁን አሜሪካ ነው ያለነው እና ከመጣን አንድ ወራችን ነው። አሜሪካን አይወዱም። አሜሪካን ስለሚጠሉ አይደለም። እዛ ያሉ ልጆች ከኛ ጋር ቤተሰብ ነን፣ አብረን ተወልደን አብረን አድገናል እና ከኛ ጋር እዚህ መምጣት ለምን አልቻሉም ብሎ ጥያቄ ይጠይቃል። እነሱ መምጣት ባልቻሉበት እኛ ብቻ እንደዚህ አይነት comfort ላይ መኖር አይመቸንም ብሎ ለ2 ወር ነው መጣ ነው። አሁን በአንድ ወሩ ራሳቸው ካልሄድን ብሎ እየጨቀጨቁኝ ነው ያሉት። እና እንግዲህ ለእነሱ ምቹ መሆን የትምህርት curriculum ም ስላሌለ ከዚህ curriculum እየገዛን ይዘን ሄደን እዛ ቤት ውስጥ ነው የሚማሩት። እንግዲህ ምን ያህል challenging ሊሆን እንደሚችል መገመት የምትችሉ ይመስለኛል። እና ልጆቼ እዛ ሀገር በዛ በሁለቱም culture ታንጸው በማደጋቸው የዚህ አሜሪካውንም የኢትዮጵያውንም best የሆኑ culture ኦችን best የሆኑ ነገሮችን ብቻ ለልጆቻችን feed እያደረግን ስላደጉ ልጆቻችን በጣም በጣም ልንገምተው ልናምነው ከምንችለው በላይ ጥሩ ልጆች ናቸው። ስራ ይሰራሉ፣ ትምህርታቸውን ይማራሉ። ከነዛ ልጆች ጋር በጣም integrated ሆኖ ይኖራሉ። ትምህርታቸውን በትክክል ይማራሉ። ያው ራሳቸውን ያስተምራሉ እንበልና home school ማለት ልጅ ራሱን እንዲያስተምር ነው መሰረት የሚጣልላቸው። እንግዲህ ሁለት ልጆቻችን እዛ ነው የተወለዱት። ሶስቱ ይህ በተለይ የመጀመሪያዎቹ እዛ ከነበረው የተመቻቸ ነገር ካለመኖሩ ጋር ተያይዘው እዚህ መጥተው ተወልደው በወሩ በ2 ወራቸው እዛ ሄደው ነው ያደጉት እና ብዙ አመት እዛ ነው ያደጉት የኖሩት። ሁለት ልጆቼ እዛ ነው የተወለዱት። አንደኛ ልጄ ከሶስተኛ ልጄ የመጀመሪያ ሴት ልጄ እንደው በእግዚአብሔር ምሕረት ነው የተረፈችው። ሞታብኝ ነበር ሁለት ጊዜ በነበረው challenging። አንደኛው እሷ ተረግዛ ገና 3 ወር ላይ ያለ ባለቤቴ ትንሽ bleeding ነገር ነበራት እና ሐኪም ቤት ሄደን በወቅቱ በጣም አሳዛኝ ነገር የነበረው ያው ጽንሱ ሊፈርስ ነው ሊጠፋ ነው እና ማውጣት አለብን ተብሎ abort ልትደረግ ስትል እንግዲህ ልቤና ውስጥ ስላልፈቀደ እግዚአብሔርም ስለጠበቀን ሁለተኛ እስቲ ሀሳብ እንውሰድ ብለን ሌላ ቦታ ወስደን አሳየን። በኋላ ተረፈች። መጨረሻ ላይ ልትወልድ ባለቤቴ ልትወልድ ሐኪም ቤት ስትሄድ እዛ ስትመላለስ የነበረችበት ክሊኒክ ነበር እና ሌሊት ላይ ነበር እና ስንሄድ ከዘበኛ በስተቀር ማንም አልነበረም። እጄ ላይ ነው የተወለደችው። እኔ ነኝ ያዋለድኳት። አዋላጅ ሐኪምም አዋላጅ ነርስም አይደለሁም። ሁለት ጊዜ ሞታብኝ ነበር። ታንቃም ልትሞት ነበር፣ bleed አድርጋ መሞት ይችል ነበር። እንግዲህ ያ ሁሉ challenging እግዚአብሔር አስችሎን ችለን ዛሬ ትልቅ 15 ዓመቷን እናከበር ነው። እቺ ከፊት ለፊት ካለችዋ ቀጥላ ያለች ሶስተኛ ልጄ ናት። ከኋላ ያለችዋ የእሷ ታናሽ ናት። ረዥም ስለሆነች ብቻ ነው ከኋላ የተቀመጠችው እና challenge ኦቹ ስለምናልፈው አልፈን ከሄድን በኋላ ጥንካሬያችን ስለሚጨምር ብዙም እንትን አንልም። እድለኛዎች ነን ብዬ ነው የማስበው።
አዎ፣ ትልቅ እድል ነው እንደዚህ ማገልገል፣ ህይወትን ለትልቅ ዓላማ ከራስ ከቤተሰብም ላለፈ እንደዚህ ለብዙዎች መዋል መቻል ትልቅ ነገር ነው እና እኔም እድለኛ እንደሆንክ ነው የሚሰማኝ ከነ ተግዳሮቶቹ ከነምታልፉትም ችግር ከነጠቀስከው ሁሉ ሆኖ ግን ደግሞ ትልቅ እድለኝነት እንደሆነ ነው የማስበው። እስኪ ደግሞ አሁን አንድ እንደዚሁ ከቪዲዮ አድምጠን እንምጣና ምጠይቅህ ይኖራል።
Need is very endless. Ebenezer is not stopping all this problem. Ebenezer is just doing what we can.
Our hope and desire for Ebenezer is to be able to build many houses where we can act even further as a family and put these children into different houses where there's up to 10 or 12 kids tops.
እንግዲህ እዚህ ጋር አንተም ባለቤትህም የምትናገሩት አለ። የበለጠ ሰፊ ቦታ አግኝቶ አገልግሎታችሁን የማስፋትን ጉዳይ ይነሳል እና እሱን ጨምሮ የሚደረጉ እገዛዎች ምን ይመስላሉ? ከመንግስትም ይሁን ከሌላ አካል፣ እንደዚሁም ደግሞ ያሉትስ ስራችሁን በበቂ ሁኔታ ያለመረዳት ተገቢ የሆነ እገዛዎችን ያለማድረግ ነገር ቢኖርም እሱንም ደግሞ ጠቁምልንና ምንድን ነው የሚያስፈልጋችሁ የሚለው ምናልባት ይህን ፕሮግራም የሚሰሙና ቅን ልብ ያላቸው አብረው መስራት የሚፈልጉም ሰዎች ቢኖሩም እሱን ደግሞ እስኪ ያጫውተን።
እንግዲህ 19ኛ ዓመታችን ነው ይህን ስራ ከጀመርን። እንግዲህ 19 ዓመት በጣም ትልቅ ዓመት ነው።
በጣም።
ድርጅቱ አድጎ እዛ ተወልዶ ያደጉ ልጆች ትልቅ ቦታ ደርሰዋል። ከትናንሽ ቦታ አምጥተን አስተምረን ትልቅ ቦታ ደረስናቸው። እስከ ፓርላማ ድረስ ደርሶልናል። ከአርብቶ አደር አካባቢ አምጥተን አስተምረን ያሳደግናቸው ልጆች እና እዛ አካባቢ አንድ ያልታደልነው ነገር ለእነዚህ ህጻናት ለዚህ ተቋም ቋሚ ቦታ ለማግኘት እድለኞች አይደለንም። ጥያቄ ስለማንጠይቅ ስላልጠየቅንም ስላይደለ ሊረዱን ስላልቻሉ እስካሁን በቂ ቦታ ኖሮ ብዙ ልጆችና ብዙ ሰው ማፍራት የምንችልበት አቅማችን በማይሆን በቤት ኪራይ በተለያዩ ወጪ ላይ ነው ያለነው እና ቦታ ካለመኖሩ የተነሳ ከኛ በኋላ የጀመሩ ቦታ በማገኘት መንግስት በማገዝ ትልቅ ቦታ ደረሱ። እንደነ መቄዶንያ ከኛ በኋላ የጀመሩ ተቋማቶች ናቸው። ሲጀምሩ አውቀዋለሁ። ጓደኛ ነው ቢኒያም። ያው ስታገዝ ብዙ ስራ መስራት ይችላል እና እኛ dedication ኑ አላነሰንም፣ ፍላጎቱም አላነሰንም፣ ልባችንም አላነሰንም። እንደዚህ አይነት ስራ ግን እዛ አካባቢ ያንን እድለኛዎች አይደለንም። ያንን ስራ ያንን ቦታ መሬት አግኝተን ወይንም ተገንብቶ ተሰጥቶን ስራ ብንባል መስራት እንችል ነበር እና ያ ድጋፍ ማግኘት አለመቻላችን ያው ለዛ ነው የተፈጠርን ብለን ነው እኛ የምናስበው እና አሁን ከዛ ጋር ብቻ ትግሉን አቁመን እኛ የምንችለውን ያህል እንስራ። ከዛ በኋላ የሚሆነውን ፈጣሪ ያውቃል። ልጆቹ እንዳይበተኑ እኛ በሌለን ጊዜ ተቋሙ እንዳይበተን ያው ስጋት አለን ሁል ጊዜ። እንግዲህ እንደዚህ ፈጣሪ ያመጣቸው ልጆች እሱ አይበትናቸውም ብለን እናስባለን እና በተለይ አሁን እኛ ከመኖር ጋር ተያይዘው ነው ያለው። ምክንያቱም አንድ ተቋም መቀጠል ቢችለው የራሱ የሆነ ቦታ የራሱ የሆነ ቤትና ቦታ ሲኖረው ነው መቀጠል የሚችለው። ከዛ እንግዲህ አናቅም ምን እንደሚሆን አናቅም፣ ነገም እንደሚሆን አናቅም። ይሄን ያህል አመት ስንቆይ እንግዲህ ጥያቄ ያቆምንበት ጊዜ አልነበረም። ሁሌም እንጠይቃለን፣ ሁሌም እንፈልጋለን። ያ ካለመሆኑ የተነሳም ተስፋ ቆርጠንም ትተናለትም። እስከ መጨረሻ ትንፋሻችን ድረስ ይህንን ማህበረሰብ እንደዚህ የተጣሉትን እናነሳለን፣ እናግዛለን ብለን ነው የምናምነው።
እስኪ ደግሞ ስለ Global Peace Bank አጫውተን።
Global Peace Bank ከአቤኔዘር የተወለደ ድርጅት ነው። እንዴት ነው የተወለደው? አቤኔዘር ላይ ስንሰራ ህፃናት ይጣላሉ። በጣም ችግሮችን በጣም እንገነዘባለን። ላለፉት 18 እና 19 ዓመት ስንኖር ያየነው የዛ ሀገር ችግር ብለን የምናምነው እኛ የኢኮኖሚ መቀዛቀዝ፣ የኢኮኖሚ መጥፋት root cause ብለን አናምንም። ሰላም መጥፋት ነው root cause ብለን የምናምነው። እነዚህ ህጻናት abandon የሚደረጉትም፣ በበሽታ ምክንያት የሚጣሉትም፣ በጎጂ ልማዳዊ የሚጣሉትም ሰላም ከማጣት ነው። ሰላም ያለበት ሀገሮች ላይ ኢኮኖሚያቸው እያደገ ይሄዳል። ሰላም ካለመኖሩ ጋር ተያይዘው እኛ ሀገር ኢኮኖሚ እየወደቀ እየወደቀ ይሄዳል እና ሰላም ያለባቸው ሀገሮች ላይ ዞረን ስንመለከት ዝም ቢሆን አውሮፓም ቢሆን ሰላም እንደኛ አይነት ጦርነት የሌለባቸው አካባቢዎች ላይ አማራጮች አሏቸው። ለምሳሌ አንድ ሴት ልጅ ከጋብቻ ውጭ ልጅ ብትወልድ ልትጥል የሚያስገድዳት ነገሮች አይኖሩም። ምክንያቱም ራሷን ችላ ልጇን ማሳደግ ትችላለች፣ የማንም እርዳታና ድጋፍ ሳትፈልግ ማለት ነው። እዛ አካባቢ እኛ ጋር ያየነው የኢኮኖሚ አለመኖር ሰላም ካለመኖሩ ጋር ተያይዘው ነው እና ኢኮኖሚው ስለወደቀ ራሳቸውን ስለማይችሉ የሰው እርዳታ እና ሌሎች ሰዎች እርዳታ ስለሚያስፈልጋቸው ያንን ማህበረሰቡ የሚፈልገው ነገር ካላደረገች ድጋፍም ስለማይኖራቸው ለመጣል ይገደዳሉ። ስለዚህ የ root cause ኡ እኛ ሀገር ችግር ነው ብለን የምናምነው ሰላም መጥፋት ነው እና ሰላም ቢኖር የተገፋ ልጅ ሌላ አካባቢ ላይ ሄደው መኖር መስራት ይችላል። ሰላም ዋና ነገር ነው ብለን ነው የምናስበው እና ስለዚህ የተጣለው ልጅ አንስቶ ማሳደግ መከላከል ማሳደግ ነው፣ ልጁን መጠበቅ ነው። ነገር ግን ያንን እንዳይጣል ደግሞ ማድረግ ያስፈልጋል። Root cause ኡ ላይ መስራት አለብን ብለን መከላከል ላይ እና ማደግ ላይ መስራት አለብን ብለን ነው። ልጅ ለምሳሌ ጎዳና ላይ እንዳይጣል ካላደረግን የሚጣለውን ብቻ እየሰበሰብን መኖር አንችልም። የሚፈናቀለውን ህዝብ ብቻ ወደ ቦታ እየመለስን መኖር አንችልም። እንዳይፈናቀል ደግሞ ማድረግ አለብን ብለን ነው ያመንነው እና ስለዚህ ለሰላም ማጣት የ cause የሆኑ ነገሮችን ማጥፋት አለብን ስላሰብን ልክ እንደ ማንኛውም ባንኮች ገንዘብ ሰብስቦ ባንክ ከፍቱና አትራፊ ይሆናሉ። መጀመሪያ አንድ ሁለት ሶስት branch ላይ ሊከፍቱ ይችላሉ። ከጥቂት ዓመታቶች በኋላ ብዙ branch ሲከፍቱ እናያለን። ምክንያቱም አትራፊ ስለሆነ ስለሚያተርፉ ባንኩ እያደገ እያደገ ይሄድና ሁሉም ክልሎች፣ ሁሉም ቀበሌ፣ ሁሉም ቦታ ሲደርስ እያየን የመጣነው ላለፉት 25 እና 30 ዓመት ውስጥ ማለት ነው። ስለዚህ እኛ አሁን ያጣነው ነገር አንድ ነገር አለ፣ ሰላም አለ። ሰላም አጥተናል እና ሰላምን ሊያመጡ የሚችሉ ነገሮች የሉም ወይ? ግጭቶችን የሚፈቱ ነገሮች ሀሳብ የለንም ወይ? ስንጋጭ እንዴት እንደምንታረቅ፣ እንዴት እንደገና ወደ ቀድሞ ፍቅራችን መመለስ እንዳለብን የሚያደርጉ ነገሮች የሉም ወይ? ሰው እንዳይጋጭ የሚያደርጉ ሀሳቦች የሉንም ወይ? ሁለተኛን ደግሞ እንዳንጋጭ፣ ወደፊትም እንዳንጋጭ ሊያደርጉ የሚችሉ ሀሳቦች ኢትዮጵያ ውስጥ ሁሉም ሰው ውስጥ አለ። ስለዚህ እነዚህን ሀሳቦች ሰብስበን ልክ እንደ ባንክ እንደምናስቀምጠው ንብረት፣ እንደ ባንክ እንደምናስገባው ገንዘብ positive ሀሳቦችን ለምን አንሰበስብም ከሚል የተነሳ ነው። እንዳንጋጭ፣ ከተጋጨንም እንዴት እንደምንታረቅ፣ ከታረቅን በኋላ ሁለተኛ እንዳንጋጭ ሊያደርጉ የሚችሉ positive ሀሳቦችን ከሃይማኖት ተቋማት፣ ከምሁራኖች፣ ከአማኞች፣ ከማያምኑትም ሰዎች እነዚህ አይነት ሀሳቦች መሰብሰብ አይቻልም ወይ የሚል ነገር ነው። ከዛ ተነስተን ነው የ Global Peace Bank ዓለም አቀፋዊ የሰላም ሀሳብ ባንክ ነው። እነዚህ ሀሳቦችን ብንሰበስብ ወደ ግጭት እንዳንገባ ያደርገናል። ከገባንም በኋላ እንድንወጣ ያደርገናል። ማህበረሰቡ ብጠየቅ አሁን እድል ብኖር ኖሮት አሁን ያለንበትን ጦርነት ውስጥ ራሱ ሀሳብ አዋጡ ቢባል ሁሉም ሰው ሊያዋጣ ይችላል። ሁሉም ቢያዋጣ positive ሀሳብ ልናመጣ እንችላለን እና ግጭቶቻችንን መፍታት የምንችለው በጥይት አይደለም፣ ከጥይት የጠነከረ ሀሳቦች አሉን የሚል ነገር የተነሳ ነው ይህንን ተቋም ያቋቋምነው። እና Global Peace Bank የ positive ሀሳቦች ባንክ ነው። ዝም ብሎ ሀሳብ ሳይሆን positive የእርቅ፣ የሰላም፣ የፍቅር ሀሳብ ባንክ ነው እና ሁሉም ማህበረሰብ ውስጥ ይሄ ነገር መደረግ አለበት ብዬ ስለማምን ነው ይህንን initiative ጀመርን። ከብዙ ምሁራኖች ጋር እየተነጋገርን በጣም ብዙ ምሁራኖች፣ ብዙ ሰዎች የወደዱትና አሁን ተግባራዊ እያደረግን ያለው ነገር ነው።
እንግዲህ በጎ በጎ የሆኑ ሀሳቦችን፣ ሰላም ሊያመጡ የሚችሉ ሀሳቦችን በየማህበረሰቡ ያሉ፣ በየሃይማኖቱ ያሉ የተለያዩ አመለካከቶችን ሰብስቦ የተጣሉም እንዲታረቁ፣ ወደ ግጭትም እንዳይኬድ፣ ከግጭት እንዲወጣ ማድረግ የሚቻልባቸው እኛው ውስጥ ያሉ በጎ እሳቤዎች ምንድን ናቸው አይነት እነሱን ፈልጎ የመሰብሰብ ተግባራዊ የሚሆነው እንዴት ነው? እነዚህ ሀሳቦች ተሰበሰቡ ማለትስ እንዴት ነው? በጽሁፍ ይቀመጣሉ ማለት ነው? ከዛ ደግሞ እንዴት ነው ወደ ተግባር የሚለወጡት? እሱን እስኪ።
ለምሳሌ አሁን የጀመርነው ወደ ደቡብ ኦሞ አካባቢ የጀመርነው አንድ ተቋም አለ። ደቡብ ኦሞ አሁን ቅርብ ጊዜ የተቋቋመው የደቡብ ኦሞ ዞን ተብሎ 16 15 ማህበረሰብ ብሔሮች አንድ ላይ ሆኖ አንድ ዞን የሆነበት ዞን አለ። እነዚህ 16ቱም አርብቶ አደሮች ናቸው። በከፊል አርሶ አደር ናቸው እና ሱዳን እና ኬንያ border ም ላይ ስለሆኑ ከብቶች መዘረፍ አለ። ቅድም እንደጠቀስኩት በጋብቻ ጊዜ ከብት ብዙ ከፍሎ ነው የጥሎሽ የሚከፈለው እና ስለዚህ ብዙ ከብት ስለሚያስፈልግ አንዳንድ ጊዜ አንዱ የአንዱን ይዘርፋል፣ አንዱ የአንዱን ይወርሳል እና ለዛ መሳሪያ ሁሉ መሳሪያ ይታጠቃል፣ የታጠቀ ነው። ድሮ በደቡብ ክልል ውስጥ ነበር ተደራጅቶ የነበረው። አሁን ሰብሰብ ብሎ እንደውም የ16ቱ 15ቱ ብሔረሰብ ብቻ አንድ ዞን ሆነና እንግዲህ ያ የሚጋጩ ማህበረሰቦች ናቸው እና ያ ማህበረሰብ እንዳይጋጭ እንዳይገዳደል ምን ማድረግ አለበት ብለን ስናስብ ሁሉም እዛ አካባቢ ያለው ማህበረሰብ ለአካባቢ ሽማግሌ በጣም ትልቅ respect አለው። ይሰማሉ፣ ይደመጣሉ። እንደውም ከመንግስት በላይ እነሱ የሚሰሙት የራሳቸውን ሽማግሌ ባህላዊ ዳኝነትን ነው የሚያከብሩት እና ከዛ እንደ ምሳሌ ይሆናሉ ብለን የምናስበው ያ ማህበረሰብ አንድ ዞን ከመሆናቸው ጋር ተያይዘው ከዚህ በኋላ ግጭቶች ሊኖሩ ይችላሉ። ያ ግጭቶች ሊፈቱ የሚችሉት ራሳቸው በራሳቸው ስለሆነ እንግዲህ ጥሩ ነገር ይዘው መሰባሰብ አለባቸው ከማለት እዛ ማህበረሰብ ጋር ሄደን ልጆቻቸውንም ስለምናስተምር የምናስተምራቸውን ልጆች ስለሚያውቁ ያው የምር ስራ ነው የምንሰራው። እና ያን ማህበረሰብ የዛ አካባቢ መንግስት አካላት፣ የዛ አካባቢ ባህል ሽማግሌዎችንም አነጋግረን ችግሮቻችሁን በክላሽ ሳይሆን በበርኮታ ብትፈቱ፣ በርኮታ ማለት እነሱ እነዚህ በእጃቸው ይዘው የሚሄዱት መቀመጫቸውም መንተራሻቸውም ነው። ያው እንደ ማንኛውም እንደ ዘመናዊ ሰው አልጋ ፍራሽ ይዘው አይደለም የሚተኙት። መሬት ላይም ቆዳ ላይም ያቺ ነገር መቀመጫቸውም መንተራሻቸውም ነች እና እሷ ላይ ከተቀምጦ ከተነጋገሩ የማይፈቱት ችግር የለም። እና ስለዚህ በክላሽ ሳይሆን በበርኮታ ችግሮቻችሁ እንድትፈቱ፣ ባህላዊ እሴቶቻችሁ የአንዳንዱ ማህበረሰብ የራሱ የሆነ ችግር የሚፈታበት፣ የራሱ የሆነ ግጭት የሚፈታበት፣ የራሱ የሆነ ግጭቶች እንዳይኖሩ በአገር ሽማግሌም በዛ አካባቢ ባለው ማህበረሰብም የማይታለፉ ነገሮች አሉ። እነዚህ በቃ በጣም የሚከበሩ ነው የሚፈሩ። እነዚህ ነገሮች የራሱ ማህበረሰቡ ይዞት ይመጣና አንድ ባህላዊ የፍትህ ዳኝነት አዳራሽ ልንሰራላቸው ቦታ ተረክበን ተነጋግረን ከነሱ ጋር በስምምነት ላይ ደርሰናል። ያ የምንሰራበት አዳራሽ ሁሉም ማህበረሰቡ 15ቱ ማህበረሰብ መጥቶ የሚነጋገርበት፣ ችግሮች ቢፈጠሩ፣ ከብቶቻቸው ቢሰረቅ፣ ከብቶቻቸው ቢዘረፍ፣ ልጆቻቸው ቢገደሉ፣ ችግር ቢመጣ በሌላ በመሳሪያ ችግሮቻቸውን መፍታት ትተው በመነጋገር ችግሮቻቸውን እንዲፈቱ ተነጋግረን በጣም ደስ ብሏቸው ወደው ቦታ ሰጥቶን ያ እዛ ቦታ ላይ በጣም የሚገርም አይነት አዳራሽ ልንሰራላቸው ነው ተነጋገርነው። ምንድነው 15 ብሔረሰቦች ናቸው እና የምንሰራው አዳራሽ የተነጋገርነው ያስጠናነው ከእነሱም ጋር ተነጋግረን ፈቃደኞች በመሆናቸው 15 በር ያለው አዳራሽ ነው። ውስጥ ሲገቡ ግን አንድ አዳራሽ ውስጥ ነው የሚገቡት። 15ቱን በሮች ተምሳሌነቱ ምንድነው? ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሚመጡበት አዳራሽ የራሳቸው እንደሆነ አድርገው አምነው በበሮቻቸው፣ ባህሎቻቸው፣ እሴቶቻቸው በጣም የሚከበሩ ነገሮች ምንድን ናቸው? ለምሳሌ እርቅ ላይ የአንዱ ማህበረሰብ የተሻለ ጠንካራ ሊሆን ይችላል። ግጭት ላይም፣ ግድያ ላይም፣ ጋብቻ ላይም የራሳቸው ጠንካራ የሆኑ እሴቶች አላቸው እና እነዚህን እንዴት ነው ማህበረሰቡ መጠቀም የሚችለው? የአንደኛውን አንደኛው እንዴት መጠቀም ይችላል? እና እንደውም ምሳሌነቱ 16 17 በር እንዲኖረው አድርገን ነው ዲዛይኑን የሰራነው። ምንድነው 15ቱ ማህበረሰቦች በጣም ደስተኞች ናቸው፣ ፈቃደኞች ናቸው። ከብቶቻችንን ፍየሎቻችንን ሸጠን ይህንን ራሳችን ገንብተን መብት ይሆነናል ብሎ ተነጋግሮበት ነው። እና ሁለት ተጨማሪ በሮች አሏቸው። ምሳሌነቱ ምንድነው? የዚህ ማህበረሰብ ችግሮቻቸውን ፈተው ወደ ሰላማዊ መንገድ ከመጡ ሌሎችም በዚህ መምጣት ይችላሉ፣ መግባት ይችላሉ። እኛ ብቻ 16ቱ ወይም 15ቱ ብሔረሰቦች ብቻ ተቆልፈን ያለን ማህበረሰብ አይደለም የሚል ተምሳሌነት ነው። እና ይህን ነው በጣም በጉጉት እየጠበቅን ያለ ነው። አሁን ለዛ fundraise አድርገን ያንን ገንብተን ከነሱ ጋር ያንን ለማድረግ እያደረግን ያለ ነው። እና በእርግጥ ያሰብነው ያለምነው ከተለያዩ ምክንያቶች ጋር ተያይዞ ሊሳኩልን አልቻሉም እንጂ አምና ትግራይ ክልል ሄደን የትግራይ ማህበረሰብን ከዛ አካባቢ ካለው ማህበረሰብ ከአፋር፣ ከአማራ ጋር እርቅ ለመፍጠር ችግሮቻችንን በእርቅ እንጂ በ negotiation መፍታት አንችልም በሚል ተነጋግረን ፍቃደኞች ነበሩ። እሱ ተግባራዊነቱ ቀጥሎ መሄድ ይሆናል። እና የ Global Peace Bank ሀሳብ ምንድነው?
ያው ፖለቲከኞቹን ማለት ነው አይደል? ፖለቲከኞቹ ከታረቁ ህዝቡ።
ፖለቲከኞቹ ነው ያነጋገርናቸው፣ እነ ጌታቸውን ከነሱ ያው military ውንም ጭምር አነጋግረናቸው ፈቃደኞች ነበሩ። ፈቃደኞች የሆኑት ምንድነው? የእኛ principle ኣችን ችግሮች የሚፈቱት በ negotiation አይደለም፣ በ reconciliation ነው። Reconciliation ከተደረገ negotiation በራሱ ይመጣል፣ በፍቅር ይሆናል። እና በ negotiation የተፈቱ ችግሮች ብዙም እምብዛም ናቸው የሚል ነገር ነበር። እና በተለይ የውስጥ ችግር ከሆነ፣ የሀገር ውስጥ ችግር ከሆነ ቅድሚያ መሰጠትና መሰራት ያለበት በ reconciliation ብናደርግ፣ አሁንም ያለውን National Reconciliation Day ኖሮን ሰው ከጎረቤቱ ጋር፣ ሁሉም ማንም ማንም ጥፋተኛ ሆኖ ሳይሆን ጎረቤት ከጎረቤት ጋር በቃ እንደ ሀገር እንደ አባቶቻችን አያቶቻችን ያጠፉትም ጥፋት ካለ እንታረቅ፣ አብረን ለመስራት፣ አብረን ለመኖር፣ አብረን ለማደግ፣ በቃ በዳዩም ተበዳዩም በ narration ተበዳይ የተባለውም በ narration በዳይ የተባለውም አብሮ ለመኖር ከጉርብትና ጋር ሰላም ብንፈጥር የጋራ ቢዝነስ ይሆናል። ሰላም የጋራ ቢዝነስ ብናደርገው ጥሩ ነው የሚል ነገር ነው ያለን።
እንደዚህ አይነት ስራዎቻችሁን ቅድም የጠቀስከው ነበር፣ fundraising እነማን ናቸው የሚደግፉት በገንዘብ የሚለውን እሱንም መግለጽ ከተቻለ።
እኛ እንግዲህ በገንዘብ እስካሁን ድረስ grant አግኝተን ፈልገንም አናውቅም። ስለማንፈልግ አይደለም። ሁሉ ጊዜ ከ grant ጋር ተያይዘው ያሉ ችግሮች እዛ ለእኛ sensitive ናቸው እና እዚህም እየመጣን በየ2 ዓመት ወይንም በአመት ነው raise የምናደርገው፣ በ sponsorship ነው የምንሰራው። እና እሱ ላይ ትንሽ የጠቀመን ምንድን ነው፣ እኛ አሜሪካ ስንመጣም አውሮፓም ስንሄድ fundraising ሳይሆን friend raising ነው የምናደርገው። የእኛ motto ኣችን friend raise ማድረግ ነው። Fundraise በአንድ event ላይ ሰው $100ም $10ም $20ም ሊሰጥ ይችላል። ከዛ በኋላ ግን አይሰጥም። እና እኛ more ትኩረት አድርገን friend raising ነው የምናደርገው። እና ስንመጣ ብዙ ሰዎችን እናገኛለን፣ ብዙ church ኦችን እናገኛለን፣ ብዙ ሊያግዙ የሚችሉ ተቋማቶችን ስለምናገኝ 10ም 20ም 30ም ዶላር እየሰጠ የሚያግዙን በተለይ የዚህ ሀገር አሜሪካ እና አውሮፓ ሰዎች ናቸው። በእንደዚህ አይነት ነው፣ በትናንሽ ገንዘብ ለቃቅመን ነው ብዙ የምንሰራው ስራ እና ያለን ገንዘብ የምናገኘው ገንዘብ ፍጹም አይመጣጠንም። ብዙ ስራ ነው የምንሰራው። በዋናነት ብዙ ገንዘብ አይደለም ብዙ ስራ የሚሰራው፣ ብዙ ጥሩ ልብ ነው። በእንደዛ አይነት ነው የምንሰራው።
አዎ፣ እንደጠቀስከው ጥሩ ልብ ሲኖር፣ ሞራል ሲኖር ያለችውንም ገንዘብ በአግባቡ ለታለመለት ዓላማ ማዋል ይቻላል። ለግል ለሆነ አይነት የቁስ ሰቀቀንን ለማሟላት ሳይሆን፣ ግን ደግሞ እንደዚህ አይነት ትልቅ ስራ ሲሰራ ቋሚ የሆነ የገቢ ምንጭ በኋላ ላይ ቅድም ያልከው አይነት ስጋት እንዳይመጣ፣ ልጆቹ እንዳይበተኑ የሚያስፈልግ ይመስለኛል። እና እሱስ ነገር በቀጣይ ያሰባችሁት ነገር አለ? ስለሱ እስኪ።
እንግዲህ እዚህ አካባቢ አሜሪካ አካባቢ ያሉ ሰዎች በተለይ ትውልደ ኢትዮጵያውያኖች ቢተባበሩን እዚህ አካባቢ ብዙ ጊዜ grant ኦች እንደሚኖሩ ይታወቃል እና እዛ ላይ የሚያግዙን ሰዎች ቢኖሩ ቦታ ለመግዛትም ሆነ ምናልባት ብናገኝ ያንን አሁን የተረከብነውን ቦታ ለመገንባትም የሚያግዙን ሰዎች ቢኖሩ ለአገሪቱ ጥሩ ነገር ይኖራል ብዬ አስባለሁ። ምናልባት ይህንን የሚያዳምጥ ልብ ያለው እዛ ኢትዮጵያ ላይ እዚህ ሆኖ እዛ ላይ የሆነ ነገር ማድረግ እፈልጋለሁ የሚል ሰው ካለ ብተባበረን፣ በገንዘብም በሀሳብም grant በመፈለግም ብተባበረን ሰው ካለ እኛ በጣም ደስተኞች ነን። እነሱም ደስተኞች ይሆናሉ ብለን ተስፋ እናደርጋለን።
እንግዲህ ስራዎቻችሁን አይተው እውቅና የሰጡ እናመሰግናለን ያሉ ተቋማት አሉ። ለምሳሌ ያህልም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የሰጠህን ሽልማት ሳይ ነበር፣ የዓመቱ ምርጥ የሰብአዊ መብት ተሟጋች ብሎና እንደዚሁም ደግሞ የበጎ ሰው ሽልማትም እንደተሸለምክም አይቻለሁኝ። እንደውም ባለቤት እሱን በተመለከተ የተናገረችውን አድምጠን እንመለስና ማስከትለው ጥያቄ ይኖራል።
የዚህ በጎ አድራጎት መስራችና ስራ አስኪያጅ የሆኑት አርጋው አየለ በሚሰራቸው የበጎ ተግባራት ስራዎች ከጎኑ ነበርኩ። የሚሰራቸው ስራዎች በጣም ያስደስቱኛል። በተሰጠውም የበጎ ሰው እውቅና ደስ ብሎኛል። የእሱ ባለቤት በመሆኔም ኩራት ይሰማኛል።
Believe that I deserve that, but I'm very happy for my husband. He's done such an amazing work, and yeah, his faith has carried us along the whole way, and I'm very proud of him. So it was very humbling to experience that.
እንግዲህ እነዚህ Power house ናቸው። እንደዚህ አይነት እውቅና ሲሰጥ ምንም እንዳልሰራው ነው የሚሰማኝ እና more ራሴን devote አድርጌ ለካ ሰው ያያል፣ ለካ ሰው ያውቃል የሚል ነገር እንዲያድርብኝ ነው የሚያደርገው። እና በተለይ human right የሰጠኝ በጣም surprise ነው ያደረገን። አላወቅኩም፣ እኔ ምንም አልተሰማኝ፣ ምንም አላቅም በቃ። እና የሰራናቸው ስራዎች ውጭ ሄዶ ይናገራል። እኛ ስራችን ውጭ ሄዶ ይናገራል ብለን አይደለም የሰራናቸው። Marginalized የሆኑ community ውስጥ ያሉ ሰዎችን ማገዛችን ለሽልማት አይደለም፣ ስለሰራን ስለሸለሙን በጣም እጅግ ደስ ብሎናል። በተለይም እንደገናም የአመቱ በጎ ሰው ሽልማት በዛ ቦታ ተገኝቼ በጣም ትልቅ ድንቅ ስራ ከሰሩት ሰዎች ጋር በመሀል ተገኝቼ ያንን መሸለም መቻል በጣም ያው humble ያደርጋል። ይህን ያህል አልሰራንም ግን ይሁን ተብሎ ከዛ ሁሉ ማህበረሰብ ከዛ ሁሉ በጎ አድራጎት ድርጅቶች ሶስት ሰው ብቻ መሸለሙ humble ያደርጋል በጣም እና የበለጠ እንድንሰራ ያደርገናል። ያ ብቻ ሳይሆን ባለቤትም ልጆችም በጣም ነው የተደሰቱት እና ይህንን ስራ ለማስቀጠል ቃል የገቡበት አንተ በሌለህበት ሰዓት እኛ አለን፣ ይሄ ተቋም አይጠፋም ብሎ ስራ እስኪከፋፈሉ ድረስ ልጆቼ የተነሳሱበት ነገር ነው እና እኔንም ባለቤትንም ልጆችንም በጣም encourage አድርጓቸዋል። እንደዚህ አይነት ስራ በጣም ሰውን እውቅና ሰውን በጣም energy ይሰጣል እና በጣም ደስተኞች ነን። ሁላችንንም እንትናችንን በጣም boost አድርጓል።
እንግዲህ እንደዚህ አይነት ስራዎች ሲታዩ ለሌሎች እነከሌ እንደዚህ እየሰሩ ነው የሚለው ነገር ሲቀርብ እኔስ ምን እያደረግኩኝ ነው የሚል በጎ የሆነ አመለካከት ያላቸው ሰዎች ሁሉ ጋር ይጫራል። ምናልባት አቅሙ እያላቸው፣ ገንዘቡ እያላቸው፣ ጊዜው እያላቸው ብዙ ነገር ማድረግ በበለጠ ሁኔታ እየቻሉ ነገር ግን ትኩረት ያልሰጡ ሰዎች ይኖራሉ እና እነሱንም ማነቃቃት ይሆናል። ያንተን ቃለ መጠይቅ እየሰማሁኝ ነበር እና የአበበች ጎበና ስራ አንተን ምን ያህል እንዳነቃቃ፣ ስለዚህ አንተም ደግሞ በጣም ብዙ የሚያፈራቸው ሌሎች ብዙ ሰዎች ደግሞ ይኖራሉ ብዬ አስባለሁኝ እና እሱንም ትንሽ ብንባባልበት።
ይገርማል። እኔ ከኢትዮጵያ ከወጣው በኋላ ተመልሼ እመጣለሁ ብዬ አልወጣም። ስወጣ በቃ በዛው እኖራለሁ ብዬ ነው እና ከወጣው ከ3 ዓመት በኋላ ነው ተመልሼ የመጣሁት ወደ ኢትዮጵያ። ተመልሼ ስመጣ ሌላ ሰው ነበርኩ። ሳላውቅ ለውጥ ውስጥ ተደርጓል እና ድሮ አብሬ ያየው ያደግኩት ጎዳና ላይ ያለው ልጅ ያየው ነው ያደግኩት። ጎዳና ላይ የተኛው ልጅ ያየው ነው ያደግኩት። ያው አዲስ ነገር አልነበረም እና ውጭ ወጥቼ ከተመለስኩ በኋላ ገና ኢትዮጵያ እንደገባሁ በጣም ነው ያስደነገጠኝ ያንን ስመለከት ጎዳና ላይ የተኛው ልጅ እና በጣም አሳዘነኝ። አጋጣሚ ሆኖ ከውጭ እንደተመለስኩ አዲስ አበባ የተወሰኑ ቀኖች ቆየው። ጓደኞቼ ይመጡ ነበሩና እነሱን ልቀበላቸው ከኮሌጁ አብሮኝ አገሪቷን ዞሮ ለማየት የሚመጡ ልጆች ነበሩና እነሱን እየጠበቅኩ አበበች ጎበናን ተቋም ሰማውና ቀጥታ ወደዛ ነው የሄድነው በንጋታው ያንን ለመጎብኘት። እንግዲህ ቅድም እንደነገርኩሽ Bible college ከገባሁ በኋላ ልቤ ተቀይሯል። Purposeful የሆነ life መኖር አለብኝ ብዬ ማሰብ የጀመርኩት እዛ ውስጥ ሆኜ ነው እና ያንን ለማየት ነው አመጣጣችን ራሱ የነበረው። እስቲ ተመልሼ ሄጄ ምን ልሰራ እችላለሁ፣ መኖር እችላለሁ ወይ፣ ምንድን ነው ፍላጎቱ፣ need ኡ ያለው ምንድን ነው፣ እኔ ሊሰራ የሚችለውን ነገር የምል ነበር እና በባዶ እጅና በጥሩ ልብ ይዤ ነበር የመጣሁት። ትንሽ ፍላጎት ነው የነበረኝ። አበበች ጎበናን ከጎበኘሁ በኋላ እኔ ሌላ ሰው ነበርኩ። እሳቸው ሲያስረዱ ሲናገሩ እኔ ያለቀስኩ ነበር። እንዴት እንደጀመሩ ሁሉ ሲነግሩን ያቺ የሞተች እናት እየጠባች የነበረችዋን ሕፃን አንስተው ነው ስራውን የጀመሩት እና ያንን ታሪክ ሲነግሩ ያለቀስኩ እኔም ይሄንን ማድረግ አለብኝ ብያልኩ ውስጤ ይሞላ ነበር እና ያ ነው 50 ነው 60% ያህል የፍላጎትን እንደዚህ አይነት ነገር ውስጥ እንዲገባ ያደረገኝ። ከዛ በተረፈ ያው ባለቤትም በልጅነቷ ከ15 ዓመቷ ጀምሮ እሷ ኢትዮጵያ ውስጥ መጥታ አሁን እየሰራን ያለነው አይነት ስራ መስራት የምትፈልግ ልጅ ነበረች። ኢትዮጵያ ራሱ የት እንደነበረ ራሱ አታውቅም። ልቧ ውስጥ ግን ኢትዮጵያና ችግርተኞች አሉ። ያንን መስራት የምትፈልግ ነበረች። ስንገናኝ፣ ስንተዋወቅ፣ ሀሳባችንን vision ኣችንን share ስናደርግ ምንም ጊዜ አልወሰደብንም። ስንገናኝ በጣም ነው ደስ ያላት። በቃ ይሄ ድሮ dream ማድረግ የነበረው ነገር ነው እና እዛ ሀገር ሄጄ ለመስራት ፈቃደኛና ፍላጎት አለኝ ብላ ስትል እቺ ልጅ ለእኔም ትሆነኛለች የሚል እኔም ላይ ብዙ ጥሩ ነገር ተፈጠረ። እነዚህ ነገሮች ተደማምሮ ነው ይህንን ስራ እንድንሰራ ያደረገን። እና incident ኦች እንደዚህ አይነት ተቋማት ሄደው መጎብኘት ሰው ተመልሶ ሲሄድ ተመሳሳይ ሰው አይሆንም እና እንደዚህ አይነት ቦታ መጎብኘት አለበት፣ ማገዝ አለበት። ሰው አንዴ ማገዝ ከጀመረ እገዛ addictive ነው፣ ጥሩ አይነት addiction ነው እና እኛ ባንጀምረው ኖሮ አናደርገውም። ይህን ስራ ለመፍጠራት አይደለም የተፈጠርነው። እኛ ከተፈጠርን በኋላ ሰው ይሰራል፣ በጎ ሰው ለመሆን ይሰራል እንጂ አይፈጠርም። ስለዚህ ማየት ጥሩ ነው፣ involve ማድረግ ጥሩ ነው። መስጠት ሁል ጊዜ ያስደስታል እንጂ አያስከፋም። እና ሰው ማየት አለበት፣ መስጠት አለበት፣ መሳተፍ አለበት የሚል ነገር ነው ያለኝ። በተለይ በተለይ ሰው ሄዶ ካላየ፣ ያለውን ነገር ካላየ ልቡ አይነሳሳም እና ማየት አለበት። እንደዚህ አይነት ችግር ያለበትን ቦታ መሳተፍ አለበት ብዬ encourage አደርጋለሁ። በተለይ ልጆች ላይ እንደዚህ አይነት ነገሮች ሲሰራ ተቋምን እንደዚህ አይነት የቸገሩትን እንደዚህ አይነት ፍላጎት ያላቸውን የተመለከተ ህፃን ህይወቱን አበላሽም። ምክንያቱም እነዚያን ህይወት ለመቀየር ይጥራል እና ያድጋል። Vision በውስጣቸው ያድጋል። ምናልባት ተመሳሳይ አይነት ስራ ላይሆን ይችላል፣ ግን ውስጣቸው ጥሩ ነገር ያድርና ጥሩ ነገሮችን ለመስራት የሆነ ነገር በውስጡ ይፈጠራል።
እንደው ቅድም ይሰራል እንጂ አይፈጠርም ስትል መጀመሪያም የምታያቸው የነበሩ ናቸው እንደዛ መንገድ ላይ የወደቁ እንደዚህ ሰዎች፣ ግን ሄደህ ስትመጣ በነዛ 3 ዓመታት ምናምን የተለወጠው ነገር፣ አስተያየት፣ ልብህ እንደዚህ እሱን የገለጽክበት መንገድ አለና አንዳንድ ጊዜ እኔ ተፈጥሮዬ ነው የሚባል ምናምን ነገር አለና አይደለም መለወጥ።
አይደለም። ለምሳሌ አሁን እኔ ጋ ከዚህ ከአሜሪካ መጥታ በ18 ዓመቷ እኛን ተቋም የጎበኘች አንድ ህፃን ልጅ ነበረች። 18 ትንሽ ልጅ ናት እና መጥታ እኛ ጋር ቆየች። ህፃናት ማሳደጊያ ውስጥ ያየች ቆየች። በቃ ልቧ እዛ ቀረ። እኔ እንደዚህ አይነት ስራ መስራት ፈልጋለሁ አለች። በቃ ከኛ ጋር እየሰራች ቆየች እና ፍቃድ አወጣሙላት። ዛሬ እኛ ጋር ካሉት ህፃናቶች በላይ እየሰራች ነው ያለችው። እዛው ጥሩ ልብ ያለው ሐኪም አገባች። ዛሬ ከ200 እና ከ300 በላይ ህፃናቶች ማሳደጊያ ከፍታ በጣም ከፍተኛ ስራ እየሰራች ነው ያለችው። አየች፣ ልቧ እዛ ቀረ። ስለዚህ ድሮ athletic ስፖርተኛ ምናምን የነበረች ልጅ ነች እዚህ። ስለዚህ ያኔ ያያት ሰው ዛሬም ሌላ ሰው ናት እና ስለዚህ ሰው ይሰራል የሚለው ከዛ ተነስቼ ነው። እኔ ልጆች አሁን ሁሉም humanitarian ኦች ናቸው። ስለዚህ ለዛ ነው የተፈጠሩት ማለት አልችልም፣ ግን ተሰሩ፣ ይሰራል ሰው እንጂ አይፈጠርም የሚል ነገር ነው። ምክንያቱም ሰው ሁሉም ሰው ያንን potential ይዞ ነው የሚፈጠረው። ክፉንም መልካምም ለመሆን potential ይዘው ይፈጠራል። ግን የትኛውን exercise ያደረገው፣ የትኛውን practice ያደረገው፣ የትኛው ጋር ነው ጊዜውን የሰጠው፣ ያ ጊዜ የሰጠንበት የምንሰራበት ነገር ነው። እና ልጆች አሁን ልጆቹን ማቀፍ፣ ልጆቹን ማጽዳት፣ ልጆቹን ማገዝ የሚጠላ ልጅ የለም። ስለዚህ ሰው ይሰራል ያልኩት ለዛ ነበር። አንዳንድ ጊዜ እንደዛ ሊሆን የተፈጠርኩት ማለት ያው ግን potential ይዘን እንፈጠራለን፣ ግን እንሰራለን። ስለዚህ ልጆች መሰራት አለባቸው፣ ማህበረሰቡ መሰራት አለበት። በእርግጥ ልጅ ብቻ አይደለም፣ ትልቅ ሰውም ይቀየራል። በማየት involve በማድረግ ይቀየራል ለመልካም ነገር።
እነዚህ የውጭ ዜጎቹን ቅድም የጠቀስካትን ስትናገር እያሰብኩኝ ነበር ያየኋቸውን ቪዲዮዎች፣ እያለቀሰች የምትናገር የውጭ ዜጋ እና በቃ እናታቸውን አባታቸውን መተካት ባንችል እንኳን እያለች እና እንደዚህ አይነት በምንም በቋንቋ በባህል እንደዚህ ለማይመሳሰል ህዝብ መጥተው የሚያደርጉትን ነገር በእናንተ ተቋም ያው በሌሎችም እናያለን። ያው በመጥፎ ሊጠራ የሚችሉ አይነት እንዳሉ ሆነው የውጭ ዜጎች የሚሆን የሀገር ውስጥ እንደዚህ ደግሞ እኛ እርስ በእርሳችን አንተ እኔ እኛና እናንተ እየተባባልን የአንድ ሀገር ሰዎች ግን ደግሞ ከሌላ ቦታ መጥተው እንደዚህ አይነት መስዋዕትነት ሲከፍሉ ደግሞ የምናይበት ባለቤትህን ጨምሮ ማለት ነው እና የሚገርም ነው። ባለቤት ራሼልም እጅግ በጣም በዚህ አጋጣሚ አንተን ብቻ ሳይሆን እሷንም ላመሰግን እፈልጋለሁኝ። እነዚህን ሁሉ ህፃናት ህይወቶች መታደግ ትልቅ ትልቅ ነገር ነው እና በዚህ ፕሮግራም በምንጊዜም ሚዲያ ስም እናመሰግናለን ማለት እፈልጋለሁኝ። እና እንደዚህ
እኛም እናመሰግናለን። ያው እንሰራለን ስልሽ ቅድም አሁን ሀገራችን ያለችበትን ሁኔታ እናውቃለን። ይሄም የተሰራንበት ነው። ሚዲያ ይሰራናል። የምንሰማው ነገር ነው የሰራን እንጂ necessarily እኛ ጦረኛ ሆነን አልተፈጠርንም። ተዋጊ ሆነን አልተፈጠርንም። የምንጣላ የምንጋጭ ሆነን አልተፈጠርንም። ከተፈጠርን በኋላ የምንሰማቸው ሁሌ feed የምንደረገው ነገር ነው እንደዚህ አይነት ነገር ውስጥ የከተን እና ከዛ መውጣት አይቻልም የሚል ነገርም የለኝም። ናየው ነገር ነው ወደዚያ የከተተን እንጂ እንደዛ ሆነን ጦረኛ ሆነን አልተፈጠርንም። ለመዋጋት አልተፈጠርንም። እርስ በርስ ለመገዳደል አልተፈጠርንም። እርስ በርስ ለመተራረድ አልተፈጠርንም። እንደዛ እንድንሆን እና ይሰራልም ያልኩትም ከዛ ተነስቼ ነው። ወደዛ እየተሰራን እየተሰራን የሄድነው እና አጋጣሚ ሆኖ ያሳዝናል። ይህንን አሰራር ይህንን የግጭት ስሜት I hope አንድ ቀን እንደ ሀገር እንደ ህዝብ graduate እናደርጋለን፣ enough is enough የምንልበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ ስለነበረን ጊዜ። በዚህ ፕሮግራም ሳልል ባላልፈው የምትለው ካለ ደግሞ መድረኩ ክፍት ነው።
እንግዲህ ምኞቴ እኛ እንደዚህ አይነት ስራ ብቻ እየሰራን መኖር አንፈልግም። ኢትዮጵያ ሀገራችን ወይንም ህዝባችን የሰውን እጅ እያየ ብቻ ረጂ እያየ መኖር የለበትም። ራሱን በራሱ ማገዝ እንደውም የተረዳ ብቻ ሳይሆን እየረዳ መኖር የሚችልበት ዘመን ይመጣል የሚል ምኞት አለን። አሁን ግጭት ላይ ያለው የማህበረሰቡ ክፍሎቻችን ከግጭት ተመልሰው ግጭት ላይ ብዙ አመት ፈጀን፣ ብዙ አመት ፈጀብን። ግጭቶች፣ ጥላቻ፣ ጦርነት ብዙ ልጆቻችንን ፈጀ። የሚያለማውን፣ የሚሰራውን፣ የሚያገባውን፣ የሚኖረውን ወጣቶቻችን እየፈጀ ያለ ጦርነት ውስጥ ነው ያለነው እና ከዚህ graduate የምናደርግበት አመት እንዲሆንልኝ ምኞቴ ነው። የፊት በተለይ ይሄ የአዲሱ አመት የፈረንጆቹ አዲስ አመት አንዳንድ glimpse ኦችን እያየን ያለ ነው። ወደ ሰላሙ መምጣት መንገዶች አሉ። የታሰሩት መፈታት አለ። እንደ ሁሉም ሰው ተፈቶ አንድ ላይ እንደ አሜሪካ ህዝብ አሁን Thanksgiving ብሎ የሚያምነውም የማያምነውም ፖለቲከኛውም ሁሉም የሚያመሰግንበት ቀን ነበር እና እሱን ሳይ አዝኛለሁ። እንደኛም ሀገር እንደዚህ አይነት ቀን ቢኖረን ምን አለበት የሚል ነገር አለኝ። የምስጋና ሁላችንም እንደ ክርስቲያኑም እስላሙም ያላመነውም እንደ ዜጋ ምስጋና ቀን በቅርብ እንዲኖረን ምኞት አለኝ። ምኞት አይከለከልም። ፈጣሪም ኢትዮጵያ ሕዝብም ፈቃደኛ ሆኖ እንደዛ የምንሆንበትን ዘመን ቢያመጣ ደስታዬ ነው። ይህንን ነው የምለው። መልካም ነገር መመኘት ነው።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከአቶ አርጋው አየለ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። ሰላም።